ሰላም ሰላም የተከበራችሁ የተወደዳችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው ይላል። እንግዲህ በባለፈው ጊዜ የስድስተኛ ክፍል አካባቢ ሳይንስ መልቀቂያ ፈተና 2015 የወሰዱትን part ወይም ደግሞ ክፍል 7ን ለቅቄላችሁ ነበረ። ዛሬ ደግሞ እዚህ ጋር እንደምትመለከቱት ክፍል 8ን ይዤላችሁ መጥቻለሁ ማለት ነው። የስድስተኛ ክፍል አካባቢ ሳይንስ መልቀቂያ ፈተና 2015 ወይም ደግሞ 2023 እንደ አውሮፓውያን አቆጣጠር ማለት ነው። ክፍል 8 ይላል። ጥያቄ ቁጥር 24፣ ከሚከተሉት የምስራቅ አፍሪካ ወንዞች ወደ ሜዲትራኒያን ባህር የሚፈሰው የትኛው ነው? ሀሌታው ሀ ዛምቤዚ፣ ለ ናይል፣ ሐመሩ ሐ ሩፉጂ፣ መ ገናሌ። እነዚህ ገናሌ ወደ ሜዲትራኒያን ሳይሆን ወደ ህንድ ውቅያኖስ ነው የሚፈሰው። ናይል ነው ከዚህ ውስጥ ወደ ሜዲትራኒያን ሰሜን ላይ ነው፣ ከግብፅ ወደዛ አልፎ ነው ሜዲትራኒያን ያለው። ስለዚህ ግብፅን አልፎ ወደ ሜዲትራኒያን የሚፈሰው አልፎ የሚገባው። ዛምቤዚ ወደ ዛምቢያ እና ዚምባብዌ ነው የሚፈሰው። ናይል ነው ማለት ነው። ናይል ነው የሚሆነው ማለት ነው። Okay፣ ጥያቄ ቁጥር 25፣ ለዱር እንስሳት ቁጥር መመናመን ምክንያት የሆነው የትኛው ነው? ሀሌታው ሀ የደን መጨፍጨፍ፣ ለ የከተሞች መስፋፋት፣ ሐመሩ ሐ ህገወጥ አደን፣ መ ሁሉም ናቸው። ሁሉም መንስኤ ሊሆኑ ይችላሉ፣ ምክንያት ሊሆኑ ይችላሉ። ስለዚህ መልሳችን መ ይሆናል ማለት ነው። ጥያቄ ቁጥር 26፣ ከሚከተሉት የምስራቅ አፍሪካ ሀገር የሆነው የትኛው ነው? ሀሌታው ሀ ቡሩንዲ፣ ለ ሱዳን፣ ሐመሩ ሐ ግብፅ፣ መ ስዋዚላንድ። So መልሱ ምንድነው የሚሆነው? ቡሩንዲ ነው የሚሆነው። 18 ሀገሮች አሉ። ሱዳን ሰሜን ነች፣ ግብፅም ሰሜን ነው፣ ስዋዚላንድም እዛ አይደለችም። ስለዚህ ከምስራቅ አፍሪካ ሀገሮች መካከል አንዱ ቡሩንዲ ነው። 18 ሀገሮች አሉ ማለት ነው። ከ18ቱ አንዱ ቡሩንዲ ናቸው። እነዚህ በዚህ ውስጥ አይመደቡም፣ በምስራቅ አፍሪካ ያሉ ሀገሮች ውስጥ አይመደቡም ማለት ነው። ጥያቄ ቁጥር 27፣ ከሚከተሉት አንዱ የምስራቅ አፍሪካ ከፍተኛ ቦታዎች ለህዝብ ቁጥራቸው እና ጥግግታቸው ከፍተኛ መሆን ምክንያት ነው ይላል። ሀሌታው ምቹ የአየር ንብረት፣ ለም አፈር አለመኖር፣ ሐመሩ ሐ ጎጂ ነፍሳቶች በብዛት መኖር፣ መ ዝቅተኛ የዝናብ መጠን። ስለዚህ በምስራቅ አፍሪካ ምቹ የአየር ንብረት ስላለ ነው ከፍተኛ ቦታ ላይ ተጠጋግተው የህዝብ ቁጥራቸው ብዙ ሆኖ ተጠጋግተው የሚኖሩት ምቹ የአየር ንብረት ስላለው ነው። ምቹ የአየር ንብረት ስላለው ነው። ስለዚህ መልሳችን ሀሌታው ሀ ይሆናል ማለት ነው። እንግዲህ ወደ 13 ጥያቄዎች ቀርተውናል። እነሱም ደግሞ በዚህ ሳምንት እንግዲህ እስከ ቅዳሜ ድረስ ያልቃሉ ማለት ነው። እስካሁን ድረስ እንግዲህ ወደ 27 ጥያቄዎች፣ 40 ጥያቄ ነው አካባቢ ሳይንስ በአጠቃላይ ወደ 27 ጥያቄ ላይ ደርሰናል ማለት ነው። ከዚህም በኋላ የቀሩትን ጥያቄዎች ሰርቼ ለመልቀቅ እሞክራለሁ። እናንተ ግን እንግዲህ ባለቻችሁ ጊዜ አሁንም በጣም የምታጠኑበት፣ የምትበረቱበት፣ ሁሌ ከደብተራችሁ ጋር፣ ከመጽሐፋችሁ ጋር፣ ከጥያቄዎች ጋር የምትሆኑበት ወቅት ነው። ስለዚህ ይህንን ላሳስባችሁ እወዳለሁ። አሁንም ለቻናሌ አዲስ የሆናችሁ ሰዎች ቻናሌን subscribe በማድረግ ቤተሰብ ሆኖ ለብዙ ሰው share በማድረግ ብዙዎች ጋር እንዲደርስና አድርጉልኝ። ስላዳመጣችሁ በጣም አድርጌ አመሰግናለሁ። Thank you.